ብርቅርቅታ። ደራሲ ዳንኤል አስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን። ክፍል 2። የት ነው ማታ ያመሸው? አለው ፓተርሰን ቁርስ በመብላት ላይ እንዳሉ። ፓተርሰንም ቢሆን ብቻውን አላመሸም ነበረ። ብዙም ጠጥቶ ስለነበረ የዞረው ድምር አልለቀቀውም። በዚያም ነበርና አልፎ አልፎ ያዛጋል። በዛ ላይ ደግሞ ሌሊቱን ያሳለፈው ከአንዷ ኮረዳ ጋር በመሆን ተደካክሞ ነበረ። ዎከር ስላመሸበት ቦታ ሊነግረውም እንኳን አልፈለገም። ይታዘበኛል ሲልም አስቧል። ሆኖም ፓተርሰን የት ነው የመሸው ሲል በድጋሚ ጠየቀው።
ከሶላንጅ ጋር በአንድ ቡና ቤት ውስጥ ነው
አለ ዎከር ውሎ ቢያድርም ተሸፋፍኖ የማይቀር ጉዳይ መሆኑን ተሰምቶት።
ማናት እሷ? እኔን ብቻዬን ጥለኸኝ አንተ ከሌላ ሴት ፍለጋ ሄደህ ኖራል?
አለው ፓተርሰን በትዝብት ራሱን እየነቀነቀ። ዎከር ፓተርሰንም ሙሉ ለሙሉ እያየው
ከሌላ ሴት ጋር ያመሸው መስሎ ይሆናል፣ ግን እኔ ያመሸሁት ከዛች ልጅ ጋር ነው። ያቺ ትናንትና መንገድ ካገኘናት ልጅ ጋር
አለው።
ከዚያች ባለ አረንጓዴ አይኖችና ጸጉረ ወርቃማ ከሆነችው ልጅ ጋር
አለ ፓተርሰን የሰማውን ባለማመን።
አዎ ከእርሷ ጋር ነው
አለ ዎከር ደገመና።
ለምን ትዋሻለህ ዎከር? ይልቅስ በእውነት የት እንዳመሸ ብትነግረኝ
አለው ፓተርሰን አሁንም።
ከእርሷ ጋር ነው አልኩ፣ ከእርሷ ጋር ነው
ሲል ዎከር ሊያሳምነው ሞከረ።
እና ያዛች ልጅ ስም ሶላንጅ መሆኑን ለማወቅ በቃ
አለው ፓተርሰን ሳቅ እየቃጣው።
ሶላንጅ ብራትላንድ
አለ ዎከር ኮስተር ብሎ።
እውነት ያቺ ልጅ እሺ ብላ አብራችሁ አመሻችሁ?
አለ ፓተርሰን የቀድሞው ጥርጣሬው በመጠኑ እየቀነሰ።
እመነኝ አልኩህ፣ እመነኝ
አለ ዎከር መልሶ። ፓተርሰን በጠረጴዛው ላይ አንገቱን አሰገገና
ለመሆኑ የትና እንዴት ልታገኛት ቻልክ?
አለው የማታውን የዎከር ገድል ለመስማት እየቋመጠ።
ወደ መኖሪያ ቤቷ ልትገባ ስትል ከበሯ ፊት ለፊት ካለው ቡና ቤት ተቀምጬ በመጠባበቅ ከቤቱ ድረስ እየሄደች ከምታስተምረው ልጅ ጋር ስትመለስ አገኘኋት። ስታስተምር ማምሸቷን በምን አወቅ? ልጅቱ የምትናገረው ፈረንሳይኛ ብቻ ነው፣ ለዚያውም የተራራቀ ፈረንሳይኛ
አለው ፓተርሰን በመገረም።
ሳይበዛም እንግሊዝኛ ትችላለች። እድሜዋንም ቢሆን ስጠይቃት 90 ነው ያለችኝ። ያም ሆኖ ተግባብተን ነበረ ያመሸነው
አለና ዎከር ፈገግ አለ። ፓተርሰን እያመነው መሄድ ጀመረ። ወዲያውኑም ደግሞ ተቆጨ። እንደ ዎከር ዓላማ ጽኑ ሰው ቢሆን ኖሮ በሚያውቀው ፈረንሳይኛ አግባብቶ ልጅቱን የራሱ ሊያደርጋት በቻለ እንደነበረ ተሰማው። ዎከር የሰው መውደድ አለው። በሕይወትም ውስጥ በሚያጋጥመው ፉክክር ሁሉ አሸናፊ የሚሆኑት እንደ ዎከር ያሉ ሰዎች ናቸው።
እና ትክክለኛ ዕድሜዋ ስንት ነበረ?
አለ ፓተርሰን ስለ ሶላንጅ የበለጠ ለማወቅ ፍላጎቱ እየጨመረ።
19 ነው። 19 19 በማለት ምትክ 90 ስላለችኝ ነው ብዙም እንግሊዝኛ አትችልም ያልኩ
አለ ዎከር።
እኮ የ19 ዓመት ልጃገረድ ይዤ ከቡና ቤት አመሸው ነው የምትለኝ? አባቷ ቢያይ ኖሮ ያርድ ነበረ
አለው ፓተርሰን።
አባቷንም ወንድሟንም ጀርመኖች ገድለውባታል። እናቷም ሞተዋል። የምትኖረው ብቻዋን ነው
አለ ዎከር የፓተርሰን ጥርጣሬ ፍጹም ተወገደ። በእርግጥም ልጅቱ ጋር ማምሸቱን አመነ።
ዳግመኛስ የምትገናኙ ይመስልሃል?
አለው ፓተርሰን። ዎከር ፈገግ ብሎ
ጥርጣሬ አለው እንዴ? ዳግመኛ መገናኘት ብቻ እንዳይመስልህ፣ ጦርነቱ እንዳለቀ እንደምንጋባ
መሌ አለው። ፓተርሰን አፉን ከፍቶ ዎከርን ዝም ብሎ ያየው ጀመረ። ዎከር አብዷል ሲል አሰበና ወዲያውኑ ደግሞ ዎከር አንድ ነገር ለማድረግ ከወሰነ ወደ ኋላ የማይል ሰው መሆኑን ታወሰው። ሶላንጅና ዎከር ለሁለተኛ ጊዜ በማግስቱ ተገናኝተው ራት ጋበዛት። በዚያንም ቀን ሶላንጅ ስለ ፓሪስ ብዙ ነገር አጫወተችው። በጀርመኖች ቁጥጥር ስር በነበረችው ፓሪስ ለመኖር እጅግ መለኛ መሆን ያስፈልግ ነበረ። በተለይም ፈረንሳዮች እርስ በርስ በመካካድ ጓደኛ ጓደኛዋን እያሳለፈ የሚሰጥበት ወቅት ስለነበረ ብርቱ ጥንቃቄ ማድረግን ይጠይቅ ነበረ። እንደ ሶላንጅ ላለች ልጃገረድ ደግሞ በሰላም መኖር ያስቸግራል። ጀርመኖች የወረሩትን የፈረንሳይ ግዛት ብቻ ሳይሆን ሕዝብንም እንዳሻቸው ለማድረግ መብት ያላቸው ይመስላቸው ነበረ። እንኳንስ ባል ያላገቡት ሴቶች ቀርተው ባለትዳሮችንም የሚያባልጉበት ጊዜ ነበረ። ሶላንጅ አባትና ወንድሟ ተገድለውባታል። እናቷም ሕመምተኛ ናቸው። መድኃኒትም ሆነ ምግብ ለማግኘት ጥበበኛ መሆን ነበረባት። ክብርናዋን ላለማስደፈር ስትል ከቤት በምትወጣባቸው ቀናት እንኳን እንደ አሮጊት ለብሳና በሻርፕ ተሸፋፍና ነበረ። እናቷ ከሞቱ በኋላም ለ2 ዓመት ያህል ብቻዋን መኖር ነበረባት። በተለይም የታናሽ ወንድሟን መገደል ስታስታውሰው እጅግ አድርጎ ያንገሸግሻታል። ስለ አገሯም ሆነ ስለ ሕዝቡ ያላት ግምት እጅግ ዝቅተኛ ነበረ። የምትሄድበትን ብታገኝ ሀገሩን ለቃ ለመሄድ ቅር አይላትም ነበረ። በመመገብ ላይ እንዳሉ
ወደ አሜሪካ አንድ ቀን ብትመጪ ደስታውን አልችለውም ነበረ
አላት ዎከር መንገድ ለመጥረግ እየሞከረ።
በጣም ሩቅ ነው፣ አሜሪካ በጣም ሩቅ ነው
አለችው ከምግቧ ላይ ቀና ብላ።
ያን ያህል ሩቅ አይደለም
አላት ዎከር።
ሩቅ እንኳን ሩቅ ነው፣ ግን አንተ ጦርነቱ እንዳለቀ ትምህርትን እንደምትቀጥል እርግጠኛ ነህ?
አለችው።
ሊሆንም ላይሆንም ይችላል
አላት ራሱን እያወዛወዘ። ለብዙም ጊዜ ሲመኘው የነበረውን ፍላጎቱን ለሶላንጅ ሊያካፍላት ፈለገ።
የቲያትር ቤት ተዋናይ ለመሆን እቅድ አለኝ
ሲል የግል ምስጢሩን አድርጎ የያዘውን ምኞት ገለጸላት። ሶላንጅ መመገቡን ትታ በመገረም ስታየው ቆየችና
በሃርቫርድ ዩኒቨርሲቲ የምትከታተለው ትምህርት ምን ነበረ?
ስትል ጠየቀችው።
ስነ ጽሑፍ ነው
አላት።
እንደዚያስ ከሆነ ጥሩ፣ የተዋጣለት ተዋናይ እንደሚወጣ እርግጠኛ ነኝ
አለችና ፈገግ አለችለት። በዚያን ጊዜ እቅፍ አድርጎ ከደረቱ ቢያስጠጋት እምቡጥ ጽጌረዳ የመሰሉትን ከንፈሮቿን ቢስም ፈቃዱ ነበረ። ሶላንጅ ግን እንደምትሰበር ዕቃ ሳሳላት። እንደዚያም ማድረግ ክብሯን መቀነስ መስሎ ተሰማው። ለፈገግታዋ ፈገግታ ብቻ መለሰና ፍራፍሬ እንዲመጣላት አዘዘ። የገቡበት ሆቴል በምግብ ዝግጅት የታወቀ ነበረ። ሶላንጅም በዎከር ቸርነት ብትገረምም የቀረበላትን ምግብ ደህና አድርጋ በላች። ዎከርንም አላፈረችውም ነበረ። ለብዙ ጊዜ እንደሚተዋወቅ ጓደኛ ነበር የቆጠረችው። በ2 ቀናት እውቂያ የዚያን ያህል ይግባባሉ ብሎ ማሰቡ ያስቸግራል። ውሎ ሲያድር መቀራረባቸው እየጠነከረ ሄደ። እራት ከበሉ በኋላ እጅ ለእጅ እየያዙና በሴን ወንዝ አጠገብ ይንሸራሸራሉ። ሲደክማቸው ከአንዱ ቡና ቤት ገብተው አረፍ ይላሉ። ከዚያም እጅ ለእጅ እንደተያያዙ እቤቷ ድረስ ይሸኛታል።
ከበራፉም ሲደርሱ ቆም ይሉና የጀመሩትን ጨዋታ ይጨርሳሉ። እጅ ለእጅ ይጨባበጡና ይለያያሉ። ከደቂቃ በፊት በኩራት ደረቱን ነፍቶ የነበረው ዎከርም አንገቱን አቀርቅሮ በፓሪስ መንገዶች ላይ ብቻውን ይመለሳል። ሶላንጅ በዚያን ጊዜ ምን ታስብ ይሆን? ዎከርና ፓተርሰን አብረው ማምሸት ካቆሙ ቀናት አልፈዋል። የሚገናኙት ቁርስ ላይ ብቻ ነበረ። በዚያን ቀን ጠዋት ግን ፓተርሰን ያወራለት ዜና ከመርዶ አይሻልም ነበረ። እነ ዎከር ወታደራዊ ሰልፍ ባሳዩበት ዕለት በጀነራል ፓተን የሚመራው ጦር የሙየዝን ወንዝ ተሻግሮ ወደ ቤልጂክ መሃል ሀገር በመገስገስ ላይ ነበረ። በነሐሴም ወር መጨረሻ ላይ እንግሊዞች ብራሰልስንና አንትወርፐንን ይዘዋል።
እኛም ከ2 ቀናት በኋላ እንደምንንቀሳቀስ ሰምቻለሁ
አለ ፓተርሰን ፊቱ ጠቆር እንደማለት ብሎ። ዎከር ሊጠጣ ወደ ከንፈሩ አድርሶት የነበረውን ቡና መልሶ አስቀመጠ። ፓተርሰን የተናገረው ልክ እንደነበረ ታውቆታል። ግን ከሶላንጅ እንዴት አድርጎ ይለያት ይሆን? በዚያን ዕለት ምሽት ሶላንጅን ከበራፏ ድረስ ሸኝቷት አልተመለሰም። ወደ ቤቷ ውስጥ ተከትሎ አስገባ። ራሱንም ከትከሻዋ ላይ አድርጎ አለቀሰ። ሶላንጅም ነገሩን በደመ ነፍሷ አውቃ ነበርና ከደረቷ አስጠግታ አቀፈችው። በዎከር ጥቁር ፀጉር ላይ እንባዋ እየተንከባለለ ወረደ። እንዳቀፈችውም ወደ መኝታ ቤቷ ገቡ። ጎን ለጎን እንደተቀመጡም ሶላንጅ የመጀመሪያ ፍቅረኛዋ ከንፈሮችን ሳመቻቸው። ዎከርም እጀ ጉርድ የነበረው ሰማያዊ ቀሚሷን አወለቀላትና ተኙ። ሶላንጅ ለዎከር ክብረ ንጽሕናዋን በፍቅር ሰጠችው። ከዚያም ከደረቱ ላይ ተኝታ እንባ አነባች። ዎከርም እንባዎቿን የሚንቆረቆሩት ጉንጮቿን ሳማቸው። የዎከርና የሶላንጅ ፍቅር ጊዜ በማይፍቀው ማኅተም ታተመ።
ካየው ቀን ጀምሮ ልቤ እንደተንጠለጠለልህ እንደነበር ታውቃለህ ሳም
አለችው ሶላንጅ። ትንፋሿ ቁርጥ እስከሚል ድረስ ሳማትና
ሕይወቴ ነሽ ሶላንጅ
አላት። በየትኛውም አንጀት ጨክኖ ከሶላንጅ እንደሚለይ አያውቀውም። ሶላንጅም በሆዷ ታወቀው እንጂ ስለመለያየታቸው እንዲነሳባት አትፈልግም። ከድቅድቅ ጨለማ ከጠቆረ ሕይወት አውጥቶ ነፍስ የዘራባት ዎከር ነበረ። ከእንግዲህ ምን ይሉኝታ አላት? ከመኝታዋ ስትነሳ የሚታያት ከዎከር ጋር የሚገናኙበት ሰዓት ነበረ። እጅ ለእጅ ተያይዘው በስየን ወንዝ ዳር የሚንሸራሸሩበት ሰዓት፣ የዎከር ንግግሩ፣ ቀልዱ፣ ደግነቱ፣ ሩሩህነቱ ሶላንጅ አይለምዱ ልምድ ለመደች። ከዎከር ተለይታ ምን ይወጣት ይሆን? የድሮ ብቸኝነቷ በተሻላትም ነበረ። በገዛ እጇ መድኃኒት የማይገኝለት ፍቅር የሚሉት በሽታ ገዛች። በሕይወት እያሉ ለፍቅረኞች መለያየት ደግሞ ከሞትም የባሰ መራራ ነበረ። ለሶላንጅ ሰቆቃ አንዳችም አጽናኝ ኃይል አይገኝለትም። በመጨረሻውም ምሽት ከደረቱ ላይ ተኝታ ያለማቋረጥ ትንሰቀሰቅ የነበረችው ሶላንጅ ዎከር ሊያጽናናት ሞከረ።
የጀርመን ጦር ዙሪያውን ተከቧል። ከእንግዲህ በርሊንን ለመያዝ ግፋ ቢል 3 ወር ቢፈጅ ነው። ከ3 ወራት በኋላ አብረን እንሆናለን ማለት ነው። የገና በዓልን ብቻሽን አትውይም
ሲል ከወርቅ የጠራ ጸጉሯን እያሻሸ ነገራት። አይኖቿን፣ ጉንጮቿን፣ ከንፈሯን፣ አፍንጫዋን፣ ግንባሯን ሁሉን ተራ በተራ እየሳመ እንደ ሕፃን ልጅ አባበላት።
ሶላንጅ የኔ ፍቅር፣ ለአንቺ ያለኝን ፍቅር ቃላት ሊገልጹት አይችለውም ልቤ አንቺ ብቻ መሆኑን እምልልሻለሁ
አላት። እንደ ሶላንጅ ያለች ልጅ የትም አላየም። በፓሪስ ውስጥ፣ በጣሊያን፣ በሃርቫርድ አላጋጠመውም። የመጀመሪያም ፍቅሩ ሶላንጅ ነበረች።
ጦርነቱ እንዳለቀ ወዲያው ነው የምንጋባው
አላት ዎከር ከደረቱ ላይ ቀና አድርጎ አይን አይኗን እያየ። አሁንም እምባዋ አያቋርጥ እንጂ መልስ አልሰጠችውም።
እሺ በይኝ እንጂ ሶላንጅ
ሲል መልሶ ጠየቃት። መልስ ልትሰጠው አሁንም አልፈለገችም ነበረ።
እንጋባለን ስትይኝ ቃል ግቢልኝ
ሲል ደጋግሞ ለመናት። በዚያን ወቅት ያደረባት ፍርሃትን ለመግለጽ ተቸግራ ነበር። ሳም አለችና ጉንጭና ጉንጩን በሁለት እጆቿ ይዛ ትኩር ብላ አየችው።
ሳም፣ ጦርነቱ አስከፊ ነው። ለብዙ ነገሮች መለዋወጥ ምክንያት ሊሆን ይችላል። ሳም።
ሳያስጨርሳት ከከንፈሯ አስጠግቶ ትንፋሽ እስኪያጥራት ሳማት። የሶላንጅ አነጋገሯ፣ የስም አጠራሯ፣ ትንፋሿ፣ ጸጉሯ፣ አይኗ፣ ሁሉም ሁሉም የዎከርን ልብ እንደ ሰም አቀለጡት። የእርሱም በመሆኗ ራሱን በቁሙ ከመንግሥተ ሰማይ እንደገባ ሰው አድርጎ ቆጠረ።
ግን እኮ ሳም፣ ጦርነቱ ካለቀ ፓሪስን ትረሳና ወደ ሃርቫርድ ትመለስ ይሆናል
አለችው ሶላንጅ። አባባሏ ፓሪስን ሳይሆን እኔን ትረሳኛለህ ማለቷ ነበረ። ነገሩ ለዎከር ገብቶታል።
የፓሪስ ሕንፃዎች ውበት ሊረሳኝ ይችላል፣ ግን የአንቺ አይኖች፣ የአንቺ ጸጉር፣ የአንቺ ገላ አይረሳኝም። ሶላንጅ፣ አልረሳም። ስለ ተጠራጠርሽኝም
አለና ዎከር ከጉያው አስገብቶ ጭምቅ አድርጎ አቀፋት። እንደዚያንም ጊዜ አንዴ አልጨከነባትም። አድራጎቱ ሁሉ የእልህ ነበረ። የሁለቱም ስሜት እኩል ሲረካ ዎከር በጀርባው ተኛና ጎትቶ ደረቱ ላይ አደረጋት።
አሁንም ፍጹም እንደምወድሽ አልገባሽም ሶላንጅ። ባልወድሽ ኖሮ ያን ያህል አስቸግርሽ ነበረ? እንደ ሌሎቹም ወታደሮች በፓሪስ ውስጥ ከሌሎች ሴቶች ጋር መጫወት ያቅተኝ ነበረ? ምን ያህል እንደማፈቅርሽ እንዴት ትጠራጠርኛለሽ? ስታይኝስ ቃላባይ ባለጌ እመስልሻለሁ? ይልቁንስ ከአሁኑ ራስሽን አዘጋጂ። ጦርነቱ እንዳለቀ ወደ አገሬ ብቻዬን እንደማልሄድ እወቂ። ከአንቺ ጋር ነው ሶላንጅ፣ አብረን ነው የምንሄደው። እሺ
አላት። ራሷን ዘንበል በማድረግ የእሽታ ምልክት አሳየችው። ሶላንጅ ዎከርን በመጠራጠር ብቻ ሳይሆን በሆዷ የፈራችው ሌላ ነገር ነበረ። ያ ጦርነት የምትወዳቸውን ሁሉ አሳጥቷታል። ዎከርስ ከሚቀረው ጦርነት በደህና ይመለስ ይሆን? አሁን አለኝ የምትለው ዎከር ብቻ ነበረ። ጦርነቱ ጨካኝ ነው። ሶላንጅ በጣም ነው የፈራችው። ያለ መጠንም ከመፍራቷ የተነሳ ዎከርን ለአንዴና ለመጨረሻ ጊዜ ፍጹም የራሷ ልታደርገው ፈለገች። ለፍቅሯ ገደብ አልነበረውም። ይሉኝታም የሚባለው ነገር ረሳችው። እንቅልፍ የሚባል ነገር ባይናቸው ዘወር ሳይል አነጉ። በመንቀሳቀሻው ዕለት ዎከርን ባቡር ጣቢያ ድረስ በመሄድ ልትሸኘው ፈልጋ ነበረ። ዎከር ግን አለማስፈለጉን ነገራት። በአደባባይ ሲያለቅስ መታየት አልፈለገም። ሶላንጅም ፍርሃቱ ገብቷታል። ከአልጋው ውስጥ ወጥቶ ሱሪውን ለበሰ። ሸሚዙንም በማጥለቅ ላይ እንዳለ ሶላንጅ ከተኛችበት እርቃኑን የነበረውን ሸንቃጣ ሽንጡን አየች። ሸሚዙን ጎተተችና መልሳ አስተኛችው። የሱሪውንም ቁልፎች በጣቶቿ ፈታቻቸው። ዎከርን እንቅ አድርጋ አቅፋው ተኛች። የመሰነባበቻ ፍቅራቸውን ተለዋወጡ። ዎከር በራፉን ከፍቶ ሲወጣ ሶላንጅ እንዳታይ ፊቷን ተሸፍና ነበረ።
ዎከርም ቢሆን ዞር ብሎ ለማየት ፈራ። ያን ጊዜ ተመልሶ የሶላንጅን ሁኔታ ቢያየው ኖሮ ምናልባትም ከሰራዊቱ ሊከዳ ይችል ነበረ። ዎከር በደረሰበት ጦር ሜዳ ሁሉ ከቀድሞ የበለጠ ወኔ ተዋጋ። የእርሱ ግምት ጦርነቱ ቶሎ ይፈጸምና ከገና በዓል በፊት ወደ ሶላንጅ እመለሳለሁ የሚል ነበረ። ግን በመስከረም ወር ማለቂያ ላይ ሁኔታው ሁሉ እንደተጠበቀው ሳይሆን ቀረ። ለገናም ወደ ሶላንጅ የመመለሱ ጉዳይ የቀን ህልም ሆነ። ጀርመኖች እንደተወራው በቀላሉ የሚሸነፉ አልነበሩም። ከምን ጊዜውም በበለጠ ቆራጥነት ነበር የሚዋጉት። በጥቅምት ወር ማብቂያ ላይ አሜሪካኖች መጠነኛ ድል ተቀዳጁ። ግን ያም ሆኖ የክረምቱን ወራት በመግባቱ እንደ ልብ ወደፊት መግፋት አልቻሉም። በረዶና ጭቃው አላላውስ አላቸው። ልክ ከአንድ ዓመት በፊት በኔፕልስ ተራሮች አካባቢ ይወርድ እንደነበረው አይነት ዶፍ ነበረ አሁንም የሚጥለው። ከጥቅምት እስከ ህዳር ባለው ጊዜ ውስጥ የአሜሪካን ጦር ጉልህ እንቅስቃሴ ለማድረግ ተሳነው። በጀርመኖችም አዳዲስ የታንክ ብርጌዶች በማከታተል ወደ ጦር ግንባሩ ይልኩ ስለነበር የጦርነቱ ጊዜ እንደሚራዘም ግልጽ ሆነ። በህዳር ወር አጋማሽ ላይ ትልቁ የበልግ ጦርነት ተጀመረ። በቃል ኪዳን መንግስታት የጦር ኃይሎች ላይ ለአንድ ሳምንት ያለማቋረጥ የመድፍ ጥይት ዘነበባቸው። እንደውም እንኳንስ ጀርመኖች ሊሸነፉ የድል ሚዛኑ ወደ እነርሱ አዘንብሎ ነበረ። ሆኖም የቃል ኪዳኑ መንግስታት የአየር ኃይል የበላይነት ስለነበረው የጀርመኖችን ቅስም ሊሰብረው ቻለ። የጀርመን ታንኮችና መድፎች ማጓራታቸውን አቁመው ሰማዩም ሊጠራ የቻለው ከ7 ቀናት በኋላ ነበረ። በገና በዓል ዋዜማ ምሽት ዎከርና ፓተርሰን በበረዶ ከተሸፈነች የቀበሮ ጉድጓድ ውስጥ ተቀምጠው ለዕለቱ የተሰጣቸውን ራሽን በመብላት ላይ ነበሩ። የዎከር አይኖች ተስፋ የመቁረጥ ምልክት ይነበብባቸዋል። በተጣበቁት ጉንጮቹ ላይ ያደገው ጺሙም ሽማግሌ ያስመስሎታል።
ከአምናውና ከዘንድሮ ምግብ የቱ ይሻላል?
አለ ፓተርሰን ዎከርን ለማጽናናት ሲል።
ያምናው
አለ ዎከር።
ተው የዘንድሮ ይሻላል
ሲል ፓተርሰን በማሾፍ ተናገረ።
ለእኔስ ያምናው
አለ ዎከር።
ያምናውን የመረጥክበት ምክንያት ይገባኛል። ያን ጊዜ ሐሳብና ጭንቀት የለብህም ነበረ። አሁን ግን እንደው እህሉም ጭምር ስላስጠላህ ነው
አለው ፓተርሰን።
እኔ ወንዱ ያን ያህል የተጨነቅኩ ሶላንጅ ምን ይወጣት ይሆን?
አለ ዎከር እየተከዘ።
ያው አንተኑ እያሰላሰለች ማልቀስ ነዋ። እርሷን የመሰለች ልጅ መውደድ ትልቅ ዕድል ነው
ሲል ፓተርሰን መለሰለት።
ለምን ቸኮላት አልሰጠህም?
አለና ዎከር ከኪሱ ውስጥ የደረቀ ብስኩት አውጥቶ እጁን ዘረጋለት።
ባታስጎምጂ ምን አለበት?
ብሎ ፓተርሰን ራሱን በምሬት አወዛወዘ። እንደ እውነቱ ከሆነ ግን በዚያን ወቅት እነ ፓተርሰን ለምግብ የሚጓጉበት ጊዜ አልነበረም። ከላይ በረዶ ይወርድባቸዋል፣ ዙሪያቸውን የጀርመን ጥይት ያፏጭባቸዋል። ፓተርሰን ቀድሞውንም ቢሆን ለነፍሱ ይሳሳላታል። ዎከርም ከቅርብ ጊዜ ወዲህ መጠንቀቅ አብዝቷል። ሕይወቱን ለሶላንጅ ለማቆየት ሲል መፍራት ጀምሯል። የአሜሪካውም ጦር የቦንን ከተማ ለመያዝ የቻለው በየካቲት ወር አጋማሽ ላይ ነበረ። ብዛታቸው 325 ሺህ የሆነ የጀርመን ወታደሮች ተማረኩ። በመጋቢት ወር 18 ቀንም ከምስራቅ ወደ ምዕራብ እየገፋ የመጣው የሶቪየት ጦርና ከምዕራብ ወደ ምስራቅ በመገስገስ ላይ የሚገኘው የአሜሪካ ጦር በቶርጋው መንደር ተገናኙ። በርሊንም ሚያዝያ 1 ቀን ተያዘች። በሰሜን አፍሪካ በረሃ፣ በጣሊያን ተራሮች፣ በፈረንሳይ ሸለቆችና በጀርመን ሜዳዎች ላይ የተካሄደው የነዎከር የጦርነት ገድል በርሊን ላይ አበቃ። ዎከርና ፓተርሰንም እንደ ወንድማማቾች ተቃቅፈው አለቀሱ። ከጎናቸው ብዙዎች ጓደኞቻቸው ወድቀዋል። ፓተርሰን አይወደኝም የሚለው አለቃ እንኳን ያቺን የደስታ ዕለት ለማየት እድል አላገኘም ነበረ። ለዎከር የተሰጠው የ3 ቀናት ፈቃድ ብቻ ነበረ። ከዚያ በኋላ ግን በቀጥታ ወደ አገሩ እንደሚመለስ ተነግሮታል። እርሱም በቀጥታ ወደ ፓሪስ ሄደ። ሶላንጅም ከበፊቱ ይልቅ የከሳች ብትመስልም እንደነበረች አገኛት። በእነኛ በ3 ቀናት ውስጥ እንደ ሁለቱ ፍቅረኞች ደስተኛ ሰው አልነበረም። ስለዚህም እነኚህ ቀናት ለነ ሶላንጅ ፈጠኑባቸው። በመጨረሻም ዎከር ወደ በርሊን የሚመለስባት ዕለት ደረሰ። ሶላንጅ ባቡር ጣቢያ ድረስ ሄዳ ሸኘችው። ዎከር አሁን ልበ ሙሉ ነበረ። ከእንግዲህ ከሶላንጅ የሚለየው ኃይል አልኖርም፣ እሞታለሁ የሚለውም ስጋት ቀርቷል። ስለዚህ ሶላንጅ ባቡር ጣቢያ ድረስ መጥታ ብትሸኘውም እንደማያለቅስ ታውቆት ነበረ። እርሷ ግን ራሷን በዎከር ትከሻ ላይ አድርጋ ለረጅም ጊዜ ስትንሰቀሰቅ ቆየች። ባቡሩም መንቀሳቀስ ሲጀምር ነበረ ዎከርን የለቀቀችው። ዎከር ለሶላንጅ ቀለበት አድርጎላታል። ከዚያም በኋላ ነው መቀየሪያ የሚሆኑ ልብስና ጫማ የገዛላት። ለ4 ወራት ያህልም ሊረዳት የሚችል መጠነኛ ገንዘብ አስገድዶ ሊሰጣት በቅቷል። ፓሪስ ውስጥ ሊጋቡ ይችሉ ነበረ። ግን ዎከር ቀደም ሲል ወደ አሜሪካ ሄዶ ለመኖሪያቸው የሚሆነውን ቤት እንዲያዘጋጁ ተስማሙ። በተጨማሪም ከወታደርነቱ ስለሚሰናበት ለመተዳደሪያቸው ሥራ ማግኘት ነበረበት። ከዚያም ጥቂት ገንዘብ አጠራቅሞ ሊልክላትና እርሷ በቱሪስት ስም ወደ አሜሪካ እንድትመጣ ተነጋግረው ጨርሰው ነበረ። ሶላንጅ ባቡሩ ለዓይን እስኪሰወር ድረስ በቀኝ እጇ የያዘችውን ነጭ መሐረብ በማውለብለብ ላይ ነበረች። ባቡሩም እኩለ ሌሊት ላይ ከበርሊን ደረሰ። ዎከርም በቀጥታ ወደ ጦር ሰፈሩ ሄደ። ፓተርሰን ከመኝታ ክፍላቸው ውስጥ አልነበረም። ፓተርሰን የበርሊንን ልጃገረዶች ሲያማርጥ ነበርና ውሎና አዳሩ። ዎከርም ካልጋው ላይ ጋደም አለና እርሱና ሶላንጅ ስለሚመሰርቱት ትዳር ሲያስብ ቆየ። በዚያው እንቅልፍ ወሰደው። ፓተርሰን የበርሊንን ኑሮ ጥሞት ነበርና ለ2 ሳምንታት የመቆየት ዕድል ተሰጠው። ከዎከርም ጋር በኒውዮርክ ከተማ ለመገናኘት ተቀጣጥረው ዎከር በማግስቱ ወደ አሜሪካ በረረ። ከፎርት ዲክስ የጦር ሰፈር ደርሶ ከሰራዊት አባልነቱም እንደተሰናበተ ወደ ኒውዮርክ ሄደ። ከፔን ባቡር ጣቢያ ወርዶ በኒውዮርክ ጎዳናዎች ላይ ሲጓዝ ልክ በጨረቃ ላይ ያረፈ ነበር የመሰለው። ለ3 ዓመታት በረሃ ሲቆላ፣ በዝናብና በበረዶ ሲወገር፣ በጭቃ ሲጨማለቅ ነበር የከረመው። የኒውዮርክ ከተማም ሆነች ነዋሪዎቿ ያ ጦርነት ስጋት ሲያልፍም አልነካቸውም። የሕዝቡ እንቅስቃሴ፣ የመኪናውን ትርምስ ከቀድሞ ብሶበት ነበረ። ዎከር መኝታ የተከራየው ከትንሽ ሆቴል ውስጥ ቢሆንም የኒውዮርክን ኑሮ እስኪላመደው ድረስ ጊዜ አልፈጀበትም። ከጎኑም ሶላንጅም ሆነች ፓተርሰን ባለመኖራቸው ብቸኝነት አጥቅቶት ነበረ። ሆኖም ሥራ መፈለግ ማፈላለግ ነበረበት። ከወታደርነት ሲሰናበት የተሰጠው 154 ብር ብቻ ነበረ። ከዚሁ ላይ ለመኝታና ለምግብ እየከፈለ ብዙ ቀን ለመቆየት አይችልም። ወጪውን መቀነስ ነበረበት። እንደተቃጠሩት ፓተርሰን ከ2 ሳምንታት በኋላ መጣ። ይህም ለዎከር ታላቅ እፎይታ ነበረ። ከፓተርሰን ጋር በመኖር ለመኝታ የሚያወጣውን ገንዘብ አዳነ። እንደ አጋጣሚ በአንድ ሆቴል ውስጥ በአስተናባሪነት ሥራ አገኘ። ስለ ወደፊት ዕድሉ አንስቶ ለሶላንጅ ያጫውታት ነገር ነበረ። እርሷም ቢሆን
የተዋጣለት ተዋናይ እንደምትሆን እርግጠኛ ነኝ
እንዳለችው አልተረሳውም። ቀን ቀን ሲሰራ እየዋለ ማታ ማታ የተዋናይነት ሙያ ለመቅሰም በአቅራቢያው ከነበረው የኪነ ጥበባት ትምህርት ቤት ተመዘገበ። ቁመናውና የተፈጥሮ ተሰጥኦም ታከለበትና በሐምሌ ወር ላይ በአንድ ተውኔት ውስጥ ተካፋይ የመሆን ዕድል አጋጠመው። ደስታውንም ለመግለጽ ለሶላንጅ ደብዳቤ ጻፈላት። በመስከረም ወር ላይ የራሱን ቤት ለመከራየት በቃ። ለሶላንጅም ገንዘብ ልኮላት ነበረና በመስከረም 26 ቀን ዴግራስ በሚባለው መርከብ ከኒውዮርክ ወደብ ደረሰች። ቀኑ ጥርት ያለና የደስ ደስ ያለው ነው። በወደቡም አካባቢ መጠነኛ ነፋስ ይነፍሳል። እንደ ሶላንጅና ወከር ከልብ ለሚፋቀሩ ወጣቶች ከዚያን ቀን የተሻለ መገናኛ ዕለት ሊኖር አይቻልም ነበረ። ከመርከቡም ከመውረዷ በፊት አይታው ነበርና ደረጃዎቹን ቶሎ ቶሎ ተራምዳ ወርዳ እየበረረች ከደረቱ ተለጠፈች። እርሱም በጠንካራ ክንዶቹ እቅፍ እንዳደረጋት ለብዙ ጊዜ ተቃቅፈው ቆዩ። በቀኝ እጁ ከአገጯ ቀና አደረጋት። ከዓይኖቿም የደስታ እንባዎች ይንከባለሉ ነበረ።
ሶላንጅ፣ ምን ያህል አፈቅርሽ መሰለሽ! አንቺንስ በማግኘቴ አምላክ እንደኔ የወደደው ሰው ይኖር ይሆን?
አለና እርሱም የደስታ እንባ አነባ። እንደ ተቃቀፉም ከወደቡ ወጡ። ወደ አዲሱ መኖሪያ ቤታቸውም በታክሲ ሄዱ። ከበራፉም እንደደረሱ ዎከር ከንፈሯን ሳማትና ሳታስበው አንከብክቦ አቅፏት ወደ ውስጥ ገቡ። ከዚያም ለተከታታይ ቀናት ከሥራ ቀርቶ አብሯት ቤት መዋሉን መረጠ። የሁለቱም ፍቅር ከግምት በላይ ነበረ። ቁርስ በልተው መተኛት ነው፣ ምሳ በልተው ያው ነው፣ ከራትም በኋላ እንደዚያው። ገና ሲቃረብ ነበረ ዎከርን ስለ ወደፊት እድሉ አጥብቆ እንዲያስብበት ሶላንጅ ልትገፋፋው የሞከረችው። ለዎከር ግን ከአንድ ነገር በስተቀር ሁሉም ህልም መስሎት ነበር የሚታየው። በእርሱ ሕይወት ውስጥ ቦታ የነበራት ሶላንጅ ብቻ ነበረች። በመሆኑም ለሶላንጅ ሲል ብቻ መስራት ነበረበት። መስራት ብቻ ሳይሆን ዝነኛና ሀብታም ሊሆን ቆርጧል። ለሶላንጅ ሲል ማናቸውንም መስዋዕትነት ለመክፈል ቆርጧል። በልጅነት ዕድሜዋ ሐዘን የተፈራረቀባት ሶላንጅ አሁን ፍጹም ደስተኛ መሆን አለባት። ዎከር የተያያዘውን የተዋናይነቱን ሙያ ማጠናከር ነበረበት። ከሶላንጅ መለየት ቢሆንበትም ማታ ማታ የጀመረው ትምህርትን ቀጠለ። በመምህራኑም ዘንድ አድናቆትን አግኝቶ ነበረ። ከብሮድዌይ ቲያትር ቤቶች ሥራ አስኪያጆች ጋር ያስተዋወቁትና በአንዳንድ ተውኔቶች ውስጥ የመካፈል ዕድል እንዲያገኝ የረዱትም መምህራን ነበሩ። እንደ ድሮ ባይሆንም ከፓተርሰን ጋር አልፎ አልፎ ይገናኙ ነበር። ፓተርሰን የሕግ አገልግሎት ድርጅት አቋቁሟል። ማርጆይ የምትባል ልጅ አጭቶ ነበረ። ማርጆይ ደግሞ በሶላንጅ ውበት ትቀና ነበርና አትወዳትም ነበረ። በሶላንጅ ሳቢያ ባሏንም ዎከርን ስለጠላቸው ፓተርሰንና ዎከር አዘውትረው እንዲገናኙ አትፈልግም። ፓተርሰንና ማርጆይ በተጋቡም ጊዜ ለሰርጋቸው ከፍተኛ ድግስ ተደግሶ ነበር። በግብዣውም ላይ ከ700 በላይ እንግዶች ተጠርተዋል። ለዎከርና ለሶላንጅ ግን ጥሪ ያልተደረገላቸውም ነበረ። ምክንያቷም ማርጆይን መሆኗን ስለሚያውቁ ለደካማው ፓተርሰን አዘኑለት እንጂ አልተቀየሙትም። ዎከር በተዋናይነቱ ለዓመት ከመንፈቅ ያህል ሲለማመድ ቆየ። ሶላንጅም ከተማውን እያወቀችው በሄደች ቁጥር ከዎከር ጎን አትለይም ነበረ። የሁለቱ መፋቀር መንፈሳዊ ቅናት ያሳደረበት ሥራ አስኪያጁ ነበረ በሚቀጥለው ተውኔት ውስጥ ለዎከር ዋነኛ ገቢር የሰጠው። ዎከርም ሌት ተቀን በመለማመዱ ቲያትሩ ተደናቂነትን አተረፈ። ለ4 ወራት ተኩልም በተከታታይ ሲታይ ቆየ።
ቲያትሩን ለማየት ከቦስተን ከተማ ሕዝብ ጥያቄ በመቅረቡም ዎከርና ሶላንጅ ወደዚያ ሄዱ። ለ6 ዓመታት ያህል ዓይኗን ያላየው እህቱ ኢሊን ትዝ ያለችውም ያን ጊዜ ነበረ። ኢሊንን ሊያገኛት የቻለው ቀድሞ ከምትሰራበት ቡና ቤት ሄዶ በማጠያየቅ ነበረ። መርከበኛ የነበረ ባል አግብታ ከከተማው ወጣ ካለ መንደር ውስጥ እንደምትኖር ሰማ። ኤሊን ከድሮም ይልቅ አሁን ከስታ ነበረ። እነ ዎከርም በደረሱበት ጊዜ መጠጥ በማብዛቷም ሊሆን ይችላል አነጋገሯ ሁሉ ልክ አልነበረም። ባሏም የእርሷው ቢጤ ሰካራም ነበረ። ከሶላንጅም ጋር ካስተዋወቃቸው በኋላ ብዙም ሳይቆይ ወዳረፉበት ሆቴል ተመለሱ። ሶላንጅም ኢሊንን በመታዘቧ የዎከር እህት ናት ብላ ለማመን ከቶም አልቻለችም ነበረ። ዎከር መልከ መልካምና ደልዳላ ቁመና ያለው ነው። ኤሊን ግን በጣም ቀጭን ነበረች። የእርሷ ጸጉር ቀይ ነው፣ የዎከር ግን ጥቁር ነው። በመልካም አነጋገርም ጭራሽ አይመሳሰሉም ነበረ። ዎከር ከቅርብ ጊዜ ወዲህ መጠጥ መጠጣት ቢጀምርም እንደ ኤሊን ሱሰኛ አልነበረም። ስለዚህ ሶላንጅ ልትረሳት፣ ስለ እርሷም ዳግመኛ ለዎከር እንደማታነሳበት ወሰነች። ከቦስተን ወደ ኒውዮርክ ተመልሰው ብዙም ሳይቆዩ ዎከርን ታላቅ ዕድል ጠበቀው። ዋይልደርነስ በሚባለው ታላቅ ተውኔት ውስጥ ለዎከር ዋነኛው ክፍል ተሰጠው። ብዙም ገቢ የሚያስገኝ መሆኑ ስለታወቀ ዎከርን በመወከል የተፈራረሙለት ፓተርሰን ነበረ። ዕለቱንም ሻምፓኝ በመክፈት አከበሩት። በዚያንም ዕለት ምሽት ነበረ ዎከር ሌላም የምስራች የሰማው። ሶላንጅ መጸነሷን ስትነግረው ከመጠን በላይ ተደሰተ። ከእንግዲህ ዎከር ሀብትም ዝናም አግኝቷል። የእርሱንና የሶላንጅ ደስታ ፍጹም ለማድረግ ደግሞ ልጅ ሊያገኝ ነው። የዎከር ምኞት ሊሟላለት ነው ማለት ነው። ዎከር ከቀድሞውም ይልቅ የተዋጣለት ተዋናይ በመሆኑም አዲሱ ተውኔትን አስመሰከረ። ስለ ተውኔቱም ሆነ ስለ መሪ ተዋናይ ዎከር ጋዜጦች ሰፋ አድርገው በየአምዳቸው በመጽሐፍ አድናቆታቸው ገለጹ። በተውኔቱም ውስጥ የዎከር ፍቅረኛ ሆና የሰራችው ባርባራ ጆርጅ ከዎከር ያላነሰ ሙገሳ አገኘች። የዋልደርነስ ተውኔት ለብዙ ወራት በተከታታይ ሲታይ ከረመ። የዎከርም ስምና ዝና በመላው አሜሪካ ተናኝቶ ነበረ። በመዝጊያውም ዕለት ሶላንጅና ፓተርሰን በቲያትር ቤቱ ተገኝተው ነበረ። ተውኔቱም ወደ መጋመሱ ሲቃረብ ሶላንጅን ምጥ አፋፍሞ ያዛት። ወደ ሐኪም ቤትም የወሰዳት ፓተርሰን ነበረ። በማግስቱ ጠዋት ላይ ሴት ልጅ ተገላገለች። የተወለደችው አራስ እንደ አባቷ ጥቁር ጸጉር ነበራት። የእናቷንም አረንጓዴ ዓይኖች ወርሳለች። በጣምም የምታምር ልጅ ነበረች። ከፓተርሰንም የቀረበ ወዳጅ ስላልነበራቸው የክርስትና አባቷ እንዲሆን ተለመነ። ማርጆሪም ባታፈቅራቸውም የፓተርሰን ባለቤት በመሆኗ ብቻ ለእርሷ የክርስትና እናት ሆነቻት። በዚያንም ዕለት ፓተርሰን ለክርስትና ልጁ ሂላሪ የሚል ስም አወጣላት። እነ ዎከር መኖሪያ ቤታቸውን የቀየሩት ቀደም ሲል ነበረ። ሰፊ ቤት እንደሚያስፈልጋቸው ግልጽ ነው። የዎከር እንግዶች ቁጥር እየጨመረ በመሄዱ በአንድ ወር ጊዜ ውስጥ ብዙ የተውኔት አዘጋጆች ከቤቱ በመመላለስ ከእነርሱ ጋር አብሮ እንዲሰራ ጥያቄ አቅርበውለታል። በመጨረሻ ላይ አንዱን ደስ ያለውን መምረጥ ነበረበት። ልምምዱም ጊዜ የሚፈጅና ከባድ ቢሆንም ዎከር ለሶላንጅና ለሂላሪ ፍቅሩን የሚገልጽባቸውን ሰዓታት ቆጥቦ ነበረ። ሂላሪ በ9 ወሯ እንደ ልቧ እየዳኸች ቤቱን ስታዳርስ ነበር የምትውለው። በተለይ ለአባቷ የነበራት ፍቅር ለየት ያለ ነበረ። ከመታጠቢያ ቤት ገብቶ ጺሙን ሲላጭ ትመጣና ከእግሩ ትጠመጠማለች። ከጽሕፈት ጠረጴዛው ተቀምጦም በመስራት ላይ ሲሆን
ባ ባ ባ
እያለች እስኪያቅፋት ድረስ ዙሪያውን ትዞራለች። ዎከር ልጅ ከማፍቀሩ የተነሳ ሌላም ልጅ እንዲወለድለት ጓጉቶ ነበረ። ሆኖም ሶላንጅ ጥቂት መቆየቱን ፈለገች። ሂላሪን በእንክብካቤ ማሳደጉን መረጠች። የባልና የሚስቱን ፍቅር እየተጠናከረ ሄደ። የሶላንጅም ውበት ከቀድሞ ይልቅ አሁን እያበበ መጣ። ጋዜጦችና መጽሔቶች ፎቶግራፏን እያወጡ ስለ ቁንጅናዋ ማወደስ ጀምረው ነበረ። ቅርጿም ሆነ መልኳ ለፊልም ተዋናይነትም ወይም ለሞዴልነት የተሰጠ በመሆኑ ይህንኑ በማስመልከት አንዳንድ ድርጅቶች አነጋግረዋት ነበረ። እርሷ ግን የጥሩ የቤት እመቤት ሆና ባሏንና ልጇን በማፍቀር መወሰኑን መረጠች። ሶላንጅ ሁለተኛ ልጇን የጸነሰችው ሂላሪ 4 ዓመት ከሞላት በኋላ ነበረ። ምጥም በያዛት ጊዜ አሁንም ወደ ሆስፒታል የወሰዳት ፓተርሰን ነው። ሶላንጅ ሴት ልጅ ደገመች። እርሷም ልክ እንደ እናቷ ወርቃማ ፀጉርና አረንጓዴ አይኖች ያሏት ነበረች። ፓተርሰን ለዎከር የምስራቹን ሊያበስረው ፈልጎ ልምምድ ወደሚያደርግበት ቲያትር ቤት ስልክ ቢደውልም ሊያገኘው አልቻለም። በማጠያየቅ እንደተረዳውም ዎከር ልምምዱን ጨርሶ አብራው በመሪ ተዋናይነት ከምትሰራው ሴት ጋር ተያይዘው መሄዳቸው ታወቀ። ወደ መኖሪያ ቤቱም እንዳልተመለሰ አረጋግጧል። የዎከር ጠባይ ከቅርብ ጊዜ ወዲህ መለዋወጡን ፓተርሰን በሚገባ ተረድቷል። ዎከር ወደ ሆስፒታል የመጣው በማግስቱ ረፋዱ ላይ ነበረ። በዚህም ሶላንጅ ቅሬታ ገብቷታል። ሌሊቱን ሁሉ ከአሁን አሁን ይመጣል ስትል ስትጠብቀው ነው ያደረችው። እንደደረሰም እግረ መንገዱን ገዝቶላት የነበረውን የአልማዝ ቀለበትና የወርቅ አምባር ሰጣት። የሶላንጅ አረንጓዴ አይኖች እንደ ወትሮ ደስታን አላንጸባረቁም። የት ነው ያደርከው የሚል የጥርጣሬ ጥያቄ የሚነበብባቸው ይመስሉ ነበረ። ሶላንጅ ወደ ሆስፒታል እንዳመጣት ሁሉ ወደ ቤትም መልሶ የወሰዳት ፓተርሰን ነበረ። ዎከር ግን በልምምዱ ከባድነት እያመካኘ እንደ ወትሮ ወደ ቤት ሰዓት ጠብቆ መምጣት ትቷል። ቢመጣም እንኳን መለወጡን ሶላንጅ አይታለች። ከልብሱም ላይ ጠረኑ የእርሷ ያልሆነ ሽቶ ሸቷታል። ሆኖም ሁሉንም በትዕግስት ልታሳልፈው ፈለገች። በዎከር ላይ ካደረባት ቅናትና ጥርጣሬ ይልቅ ለእርሷ ያላት ፍቅር ያመዝን ነበረ። ስለዚህ ልቦናው እስኪመለስለት ድረስ በሰላም ልተወው ወሰነች። አራሷም ልጅ ክርስትና በተነሳችበት ዕለት ዎከር በሉል ያጌጠ የአንገት ድሪ ስጦታ አበረከተላት። ከፍተኛ ገንዘብ ያወጣበት መሆኑን ሶላንጅ ታውቃለች። ለበደሉ ማካካሻ መሆኑን ሶላንጅ ተሰምቷታል። በተለይም ለአራሷ የክርስትና አባት ለሆነው ለቅርብ ወዳጃቸው ለፓተርሰን ደግሞ የስጦታው መልእክት በይበልጥ ግልጽ ሆኖለታል። የአራሷ ልጅ የክርስትና ዕለት በፍቅር በደስታ አክብረውት ዋሉ። ፓተርሰንም ለአዲሷ የክርስትና ልጅ አሌክሳንድራ የሚል ስም አወጣላት። ዎከር በእርግጥም የተጸጸተ መስሎ ነበረ። ለጥቂት ቀናትም ለቤተሰቡ የነበረውን ፍቅርና አክብሮት ሲገልጽ ከረመ። መስራት ስለነበረበት ደግሞ ወደ ቲያትር ቤት መሄድ ነበረበት። አዲስም ተውኔት በመዘጋጀት ላይ ስለነበረ ዎከር ውሎ ባደረ ቁጥር የተለመደ ሰዓት ማሳለፉን አመጣ። ቆየትም ሲል እስከናካቴው ማደር ጀመረ። ሶላንጅን ሊያጽናና የሚችል አንድ ሰው ብቻ ነበረ። ፓተርሰን በሶላንጅና በዎከር መካከል ገብታ ስለምታምሳቸው አዲሷ ወጣት ኮረዳ አንድ በአንድ ደርሶበታል። ለሶላንጅ ግን ሊነግራት አልፈለገም። አንድ ቀን ፓተርሰንን ምሳ ጋበዘችውና በመመገብ ላይ እንዳሉ "የእናንተስ ጋብቻ እንዴት ነው? ልጅስ የማትወልዱበት ምክንያት ለምንድን ነው?" ስትል ጠየቀችው ሶላንጅ። የፓተርሰን ሚስት ማርጆሪ ልጅ መውለድ የምትፈልግ ሴት አልነበረችም። ፓተርሰንም ሲበዛ ሲበዛ እንደምትንቀው ያውቅ ስለነበር ሴት ልጅ ካልወለድሽልኝ ብሎ ማስገደድ አልቻለም። ተገዳ እንኳን ብትወልድ ደግሞ ደህና እናት አይወጣትም። ትርፉ የሚወለደውን ሕፃን ማሰቃየት ነው።
እድለኛ ብሆን ኖሮ እንዳንቺ ያለች የተባረከች ሚስት ባጋጠመኝ ነበረ
አላት። እንደ እውነቱ የሶላንጅ ሁለቱ ሕፃናት ልጆች መልአክ ይመስሉ ነበረ። የሂላሪ መልክና ጸጉር የአባቷን ይመስላል። አይኖቿ ደግሞ እንደ እናቷ አይኖች ትልልቅና አረንጓዴ ነበሩ። አራሷ አሌክሳንድራ ግን በምኗም በምኗም ቁርጥ እናቷን ነበር የምትመስለው። ፓተርሰን ሶላንጅን አየት ሲያደርጋት ከፊቷ ላይ የትካዜ ምልክት አነበበ። ስለ ዎከርና ስለ አዲሷ ተዋናይ ፍቅረኛው ድፍን የኒውዮርክ ነዋሪ የሚያውቀው ነው። ስለዚህም ሶላንጅም የማታውቅበት ምክንያት እንዳልነበረ ፓተርሰን ተሰማውና ምን ሆነሻል ሶላንጅ? ለምን ትካዜ ይገባሻል? ሲል ሊያጽናናት ሞከረ።
የኔና የዎከር ጋብቻ እንደ ድሮ ጤናማ ይመስላል
አለችው አይኖቿ እንባ እያቀረሩ።
ካላበደ በስተቀር ዎከር በጤናው እንደዚህ ይሆናል ብዬ አልገምትም። እድሜው ገና 31 ዓመት ነው፣ ግን በዓለም ውስጥ ዝነኛ ሰው ለመሆንም በቅቷል። በጣምም ሀብታም ሆኗል። ይህ ሁሉ ተጨማምሮ ይሆን የሚሰራውን ያሳጣው? አንቺን የመሰለች ሴት ለማግኘት ማንም ቢሆን ቀኝ እጁን በሰጠ
አለ ፓተርሰን አይን አይኗን እያየ።
እጅ ለእኔ ምን ያደርግልኛል ፓተርሰን?
አለችና አይኖቿን አባበሰች። ቀና ብላም ፈገግ አለችና
እኔ እጅ አልፈልግም። የምፈልገው ልብ ነው፣ የዎከር ልብ ብቻ። ጥፋት ሰርቶ በመጣ ቁጥር ለመደለያ ጌጣጌጥ ገዝቶልኝ ይመጣል። በሳጥን የሚሞላ ዕንቁና አልማዝ አለኝ። ግን ያ ሁሉ ለእኔ ምንም አይደለም። ድሃ ሆኜ ዎከር የግሌ ቢሆንልኝ እመርጣለሁ
አለች ሶላንጅ።
ይገባኛል
አለና ፓተርሰን በተራው ሲተክዝ ቆየ። ፓተርሰን ለዎከር ሙሉ ነገረ ፈጅ ከሆነ ውሎ አድሯል። በመሆኑም ስለ ዎከር ሀብት ይዞታ ያውቃል። ሶላንጅ ስለ አልማዝና ዕንቁ ስታወራ ትዝ ያለው ነገር ነበረ። ለእርሷ ብቻ አልነበረም ዎከር አልማዝና ዕንቁ የሚገዛው። በየጊዜው የሚቀያየራቸውን ፍቅረኞች ዋጋቸው በናረ ጌጣጌጥ ያስጌጥም ነበረ። ለዎከር ገንዘብ መጫወቻው ሆኗል። ለሆነ ላልሆነውም መርጨት መርጨት ነበረ ስራው። በየቀኑ የሚቀያየራቸው ልብሶች በእንግሊዝ አገር የተሰሩ ሱፎች ነበሩ። ከሕፃናቱ አሻንጉሊት ጀምሮ የሐር ቀሚሶቻቸውም ሆኑ የሶላንጅ ካፖርቶች ጭምር የሚመጡላቸው ከፓሪስ እየተገዙ ነው። ፓተርሰን ዎከርን ገንዘብ እንዲቆጥብ ደጋግመው መክሮታል። የዎከር ገንዘብ ግን በገባበት መጠን ማውጫ ቀዳዳ ይፈልጋል።
ምን ማድረግ እንዳለብኝ አላውቅም። አምርሬ ልናገረው ቆርጥና ወዲያው ደግሞ ሆዴ ይዋልልብኛል። ዎከር ተመልሶ የኔ መሆኑ ላይቀር አላስቀይመውም ስል አስባለሁ። እስካሁንም መመለሱ አልቀረም
አለችና የፓተርሰንን አይኖች እያየች ፈገግ አለች። ፓተርሰንም በአድናቆት ሲመለከታት ቆየና
እንደ አሜሪካዊ ሴቶች ሳይሆን ሚዛናዊ አመለካከት ያለሽ ልጅ ነሽ። ይህን ጊዜ የአሜሪካ ሴቶች ቢሆኑ ኑሮ ስንት ጉድ ባፈሉ ነበረ። ባላቸውን በሚስጥር የሚከታተል ሰው ይቀጥራሉ። ሰውየው መረጃ ያሰባስባል። ባልየውም በሕግ ይከሰስና ከፍተኛ ካሳ እንዲከፍል ይደረጋል
አለ ፓተርሰን።
ካሳ አልክ ፓተርሰን? የእኔ ፍላጎት መቼ ካሳ ሆነና? የምፈልገው የምወደው ባሌን ብቻ ነው
አለችና እንደ ልማዷ ፈገግ አለች። ቀጥላም
ሁሉም ነገር እንደሚያልፍ እንደሚበርድለት አውቃለሁ። ተዋናይ በመሆኑ በቀላሉ ለብልግና ሊገፋፋ እንደሚችል ይታወቀኛል። የሥራው ባህሪ ከተለያዩ ሴቶች ጋር ስለሚያገናኘው ጥፋተኛ ነው ስል 100% አልፈርድበትም
አለች ሶላንጅ። እንዳልሽውም ለዎከር ጥፋት መንስኤ ምክንያቶች ሊኖሩ ይችላሉ። በመሆኑም 100% ላትፈርጅበት ትችያለሽ። ግን ከምክንያቶቹም ውስጥ አንደኛዋ ራስሽ መሆንሽን ታውቂያለሽ አላት ፓተርሰን። ለምን? አለችው ሶላንጅ በመገረም። እንደ ጣዖት ታመልኪዋለሽ አላት ፓተርሰን።
ማምለክ ነው? ሲበዛ ስለምወደው ሕይወቴን ጨምሬ እሰዋለታለሁ
አለች ሶላንጅ ከልቧ።
እንግዲህ መበርታት ይኖርብሻል። ወደ አንቺ መመለሱ የማይቀር ነው። አሁን የሚያደርገው ሁሉ ለእርሱ ጨዋታ መስሎ ነው የሚታየው። ይህንንም አውቀሽ መጽናናቱ ላይ ነው ቁም ነገሩ
አላት ፓተርሰን። ጥሩ ምክር ነበረ በመጨረሻ ላይ ፓተርሰን የሰጣት። እርሱም እንዳለው ታገሰች። ባሏም ከ6 ወር በኋላ ወደ ራሷ ማሪኝ ብሎ ተመለሰ። በዚያ ተውኔት ውስጥ ከዎከር ጋር ተካፋይ ከነበረችው ልጅ ጋር ሚስቱን እንዲፈታና እንዲያገባት ተነዘንዘው ነበረ። ዎከር ግን ለጊዜው ሶላንጅን በሌላ ሴት ቢቀይራትም ልቡን አንድ ጊዜ የፓሪስ ጎዳና ላይ ላያት ባለወርቃማ ፀጉርና ባለአረንጓዴ አይኖች ለግላጋ ወጣት ሰጥቶ ስለነበረ እንደማይቻል ነገራት። ያቺም ተዋናይ ራሷን ለመግደል ሞክራ ነበረ። ይህም ለእርሷና ለዎከር መቆራረጫቸው ሆነ። ዎከር ማሪኝ ብሎ ወደ ሶላንጅ ከተመለሰ በኋላ ቤተሰቡን ይዞ ለእረፍት ወደ አውሮፓ ሄደ። ዎከር ቀደም ሲል ባደረገው ዝግጅት መሰረት ወደ ተከራየው ሆቴል አመሩ። ዎከር ወደ ሶላንጅ ሄደና አንገቷን አቅፎ ራሱን ከትከሻዋ ላይ ያደረገና አለቀሰ። ሶላንጅም በተራዋ ከደረቷ አስጠግታ አቀፈችውና የደስታ እንባ አነባች። እየተንከባለለ የሚወርደው እንባዋም የዎከርን ጥቁር ጸጉሮች አራሰው። እንዳቀፈችውም ወደ መኝታ ቤቱ ገቡ። ሶላንጅ ከ9 ዓመታት በፊት ክብረ ንጽሕናዋን በፍቅር ለዎከር እንደሰጠችው ዛሬም ዎከር ቀሚሷን አወለቀላት። እንደ ድሯቸው ተኙ። የድሮም ትዝታ በአዲስ ኃይል ታደሰ። ለመሆኑ ማን አስቦት ነበረ? ኩሩዋ ሶላንጅ አንድ የአሜሪካ ተራ ወታደር ትወዳለች ብሎ ማንስ ገምቶ ነበረ? ያቺ ብቸኛዋ ሶላንጅ በዝነኛ ተዋናይ ዎከር ሚስትነቷ የመላ አሜሪካ ሴቶች መቀናኛ ትሆናለች ብሎ ከቶ ማንስ ነበረ የጠረጠረ እንደ መልአክ የሚያማምሩት የሂላሪና የአሌክሳንድራ እናት ለመሆን ትበቃለች ብሎ? ማንም አልነበረ። ከሶላንጅም የቀድሞ ቤት ፊት ለፊት ወደ ነበረው ቡና ቤት ሄዱ። መንገዱንም ያቋረጡት እጅ ለእጅ እንደተያያዙ ነው። እንደገቡም ቀጥታ የሄዱት ወደ ቡና ቤቱ ባለቤት ነበረ። ደህና ኖት ሙሴ ጁሊያን ስትል ሶላንጅ ሰላምታ ሰጥታው ፈገግ አለች። ባለቤቱ አንዴ እርሷን አንዴ ዎከርን ሲያዩ ቆየና ራሱን ይዞ ሶላንጅ፣ ማድሟዜል ሶላንጅ አለና ጮኸ። ከዚያም እቅፍ አደረገና ግንባሯን ከሳማት በኋላ ዎከርን ፈገግታ አሳይቶ ጨበጠው። ቶሎ አለናም ያልተያዘ ጠረጴዛ በአይኑ ፈልጎ ወደዚያ ሁለቱንም አቅፎ ወሰዳቸው። ከባለቤቱም ጋር ብዙ ሲጨዋወቱ ቆዩና በፓሪስ ለ3 ቀናት ያህል ስለሚቆዩ ዳግመኛ እንደሚገናኙ ነግረውት ወጡ። ከዚያም ታክሲ ይዘው ልጆቻቸው ወዳረፉበት ሆቴል አመሩ። ከልጆቻቸውም ጋር የራት ሰዓት እስከሚደርስ አመሹ። ሕፃናቱም መተኛታቸውን እንዳረጋገጡ ሞግዚቷን አደራ ብለው እነርሱም ራት ለመብላት ሄዱ። በዎከርና ሶላንጅ ጎን ያለፈ የፓሪስ ነዋሪ ገልመጥ ብሎ በአድናቆት ዳግም ሳያያቸው አያልፍም። በገቡበትም ሆቴል ውስጥ የነበረው ማንኛውም ሰው አትኩሮት በሁለቱም ላይ ነበረ። በመልካቸው፣ በቁመናቸው፣ ባለባበሳቸው የሚያስቀኑ ባልና ሚስት ነበሩ። ራት ከተበላ በኋላ ዎከርና ሶላንጅ በሴን ወንዝ አጠገብ እንደ ድሯቸው እጅ ለእጅ ተያይዘው ሲንሸራሸሩ አመሹ። ሲደክማቸውም ከአንድ ቡና ቤት አረፍ ብለው ቡና ጠጡ። እጅ ለእጅ እንደተያያዙም ወደ መኝታ ክፍላቸው ተመለሱ። እንደ አሜሪካዊ ዎከርና ሶላንጅ ሳይሆን ሁለቱም እንደ ፓሪሱ ዎከርና ሶላንጅ ሲፋቀሩ አደሩ። ፍቅራቸው ታደሰ፣ በአዲስ ማኅተምም ታተመ። በማግስቱ ሕፃናት ልጆቻቸውን ይዘው ፓሪስን ሲጎበኙ ዋሉ። ሂላሪ በዛን ጊዜ ዕድሜዋ 4 ዓመት ቢሆንም እንደ ዕድሜዋ ጨቅላነት ዋዛ ልጅ አልነበረችም። በዚያን ዕድሜዋም ከእናቷ የተማረችው ፈረንሳይኛና የአባቷ ቋንቋ የሆነው እንግሊዝኛ መናገር ትችል ነበረ። አሌክሳንድራ ግን ገና 1 ዓመት ያልሞላት አራስ ነበረች። ሂላሪ በአንድ እጇ የአባቷን በሌላው እጇ ደግሞ የእናቷን እጅ ይዛ ከስር ከስራቸው ድክ ድክ ስትል፣ አሌክሳንድራ ደግሞ በሞግዚት እቅፍ ነበረች። የፓሪስን ዝነኛ ሱቆች አንድ ባንድ አዩአቸው። ሶላንጅ አልፈልግም ብትልም ከጊቨንኪ፣ ከቻነልና ከዲዮር የልብስ ሱቆች በደርዘን የሚቆጠሩ የተለያዩ ዘመናዊ ልብሶች ራሱ እየመረጠ ገዛላት። ለሕፃናት ልጆቹም እንደዚሁ። ከካርታየር የጌጣጌጥ ሱቅ ሲደርሱም በውበቱ ዓይኑን የማረከው አንድ በዕንቁና በሉል ያጌጠ የእጅ አምባር ካልገዛሁልሽ አለ። ያን ጊዜ ግን አሻፈረኝ ስትል ሱቁን ጥላ እስከ መውጣት ደርሳ ነበረ። እርሱ ግን ገዛና እንዳትነቃበት ከኋላ ኪሱ ደበቀው። በዚያን ምሽት ዎከርና ሶላንጅ ለልጆቻቸው መኝታ በያዙበት በሪትስ ሆቴል እራት በሉ። በማግስቱ ፓሪስን በለቀቁበት ምሽት ደግሞ በማክሊምና በቱር ደ እርጃ ሆቴል አመሹ። ወደ ኒውዮርክም ለመብረር እኩለ ሌሊት ላይ በአውሮፕላን ተሳፈሩ። አውሮፕላኑም ከመሬት አኮብኩቦ እንደተነሳ ነበረ ዎከር ደብቆት የነበረውን አምባር ከኪሱ አውጥቶ ሳታስበው ከሶላንጅ እጅ ያጠለቀው። ያደረገውን ስታይ ሳቀችና
"ሙዛዛ ዎከር"
ብላ ከንፈሩን ሳመችው። እርሱም ከደረቱ እቅፍ አደረጋት። እፎይም ሲል በረጅሙ ተነፈሰ። ምናልባት ሶላንጅ ፓሪስ ከደረሰች በኋላ ትክዳኛለች የሚል ስጋት ገብቶት ሰንብቶ ይሆን? ሶላንጅ አሁንም ካለ ዎከር ሌላ ሕይወት የሌላት ሴት ነበረች። ኒውዮርክ መመለሳቸውን ሰምቶ እንኳን ደህና መጣችሁ ሊላቸው የመጣው እንግዳ ሁሉ በሶላንጅ ውበት መታደስ ያልተገረመ አልነበረም። ተመልሳ የ19 ዓመቷን ሶላንጅ ነበር የመሰለችው። ከእንግዶቹ አንዷ ዝነኛዋ የፊልም ተዋናይ ማርሊን ሞንሮ ምነው አንቺን ባደረገኝ ስትል አፍ አውጥታ አድናቆቷን ገልጻላታለች። ለምንስ የፊልም ተዋናይ እንደማትሆን ጠይቃትም ነበረ። ሶላንጅ ግን
"በአንድ ቤት ውስጥ ሁለት ኮከቦች ካሉ ሲዞሩ ሊጋጩ ስለሚችሉ አንድ ብቻ ይበቃል"
ስትል እየሳቀች መልሳላት ነበረ። በአመላለሷም የነበሩት እንግዶች ሁሉ አድናቆታቸውን በጭብጨባ ገልጸዋል። ዎከርም እንደዚያች ቀን በሶላንጅ የአእምሮ ብስለት ኮርቶባት አያውቅም። ብዙም ሳይቆይ ዎከር በአንድ ተውኔት ውስጥ እንዲካፈል ጥያቄ ቀርቦለት ነበረ። ዎከር ግን አልተቀበለም። በዎከር አቋም ያልተገረመ ሰው አልነበረም። ከጥቂት ቀናት በኋላ ከሆሊውድ በፊልም ተዋናይነት እንዲሠራ ሌላ ጥያቄ ቀረበለት። እሺ ከማለቱ በፊት የፊልሙን ይዘት መረመረ። ዎከርም የሚጫወተው ሚና ከሴት ተዋናይ ጋር የማያቀራርብ መሆኑን እንዳረጋገጠ ጥያቄውን ተቀበለ። ቤተሰቡንም ይዞ ወደ ሆሊውድ ሄደ። በቢቨርሊ ሂልስ ሆቴል ግቢ ውስጥ ከተሰሩት የግል መኖሪያ ቤቶች አንዱን ተከራይቶ ቤተሰቡን ከዚያ አሳረፈ። ለአንድ ዓመት ያህልም በዚያ ቆዩ። ዎከር ከፊልም ተዋናይነት ይልቅ ከተመልካች ጋር በቀጥታ ለሚያገናኘው ለቲያትር ተዋናይነት ምርጫ ነበረው። አመሉንም ቢሆን አሻሽሏል። የሆሊውድ ቆነጃጅት በልዩ ልዩ ዘዴ ሊያጠምዱት ሞክረው አልተሳካላቸውም። ዎከር ለሶላንጅ ታማኝ ባል ሆኗል። ከእንግዲህ ወደ ኒውዮርክ መመለሱንና እንደ ቀድሞ በቲያትር ተዋናይነቱን መቀጠሉን ሶላንጅም ቢሆን ደግፋው ነበር። ወደ ኒውዮርክ እንደተመለሰም ብዙ የቲያትር ቤቶች በሚያዘጋጁት ተውኔት ውስጥ እንዲካፈል ጠየቁት። የቀረቡለትን ጥያቄዎች አንስቶ ከሶላንጅና ከፓተርሰን ጋር ተመካከሩ። የሦስቱም ምርጫ ተመሳሳይ ሆነ። ዎከርም ፓተርሰንን ይዞ ከመረጡት ቲያትር ቤት ሥራ አስኪያጅ ጋር ውለታ ተፈራረሙ። ለዎከርም በቅድሚያ የ1 ሚሊዮን ብር ክፍያ ተደረገለት። ዎከር ከልቡ ቆርጦ መለማመድ ጀመረ። ተውኔቱ ደግሞ የፍቅር ስለነበረ አቻው ከነበረችው መሪ ሴት ተዋናይ ጋር ከመጀመሪያው እስከ መጨረሻው ፍቅረኛዋ መስሎ መቅረብ ነበረበት። ያቅፋታል፣ ታቅፈዋለች፣ ይስማታል፣ ትስመዋለች፣ ይተኛል፣ ትተኛለች። ልምምዱ ለ6 ወራት ያህል ያለማቋረጥ ቀጠለ። አብራው የምትሰራው ልጅ በዎከር ፍቅር የተነደፈችው በመጀመሪያው ቀን ከሳማት በኋላ ነበረ። ከዚያም ዎከርን የምታቅፈው የምትስማው እንደ ተዋናይ ሳይሆን እንደ ፍቅረኛ ሆነ። የዎከር ልብ ተገዘገዘ ተገዘገዘና መጨረሻ ላይ ተሸነፈ። መሸነፉም የአደባባይ ምስጢር ሆነ። እንደ በፊቱ ሁሉ ሶላንጅን በልዩ ልዩ ስጦታዎች ሊያባብላት ሞከረ። ለልጆቹም የማይገዛላቸው አልነበረም። አንድ ቀን ለሶላንጅ ጉሲፒ የተባለው መጽሔት በፖስታ ቤት በኩል ደረሳት። የላከላት ግን ማን እንደሆነ ሽፋኑን ከማየት ገብቷታል። የዎከርና የአዲሱ ፍቅረኛው ፎቶግራፍ በጉልህ ተቀርጾበታል። በስሩም ለምን አይጋቡም የሚል ርዕስ በትልልቅ ፊደላት ተጽፎበታል። ሊጋቡ የማይችሉበትን ምክንያት የሚዘረዝረው ጽሑፍ የሚገኝበትን ገጽ የሚያመላክት ቁጥርም ሰፍሯል። ለምን አይጋቡም ስትል ሶላንጅ መልሳ መላልሳ አሰበች። ሌላ ርዕስ ቢሆን ኖሮ ሶላንጅ ላታነበውም ትችል ነበረ። መጽሔቱንም ቀዳዳ ከቅርጫት ውስጥ ወረወረችው። ግን ይሄ ርዕስ ሕሊናዋን ጨምድዶ ያዘው። መጽሔቱን ታስቀምጥና መልሳ ታነሳዋለች። ለወትሮ ዎከር ሌላ ሴት ቢያፈቅርም ተመልሶ የእርሷ እንደሚሆን እርግጠኛ ነበረች። መጽሔቱን ሳታነበው 3 ቀናት አለፉ። ግን ያ ከአእምሮዋ ጋር የተቆራኘው ርዕስ የመንፈስ እረፍት ነሳት። በአራተኛው ቀን የመጽሔቱን ገጾች ገለጠች፣ ማንበብም ጀመረች። ዎከር አዲስቱን ፍቅረኛዋን ቢያገባ ሊገጥሙት የሚችሉት ችግሮች ደረጃ በደረጃ ተዘርዝረዋል። እንደ ማንኛውም ትዳር ሁሉ ባል ሚስቱን ፈቶ ሌላ ሴት ለማግባት ቢፈልግ የሚገጥመውን አይነት ችግሮች ነበረ። የሞራል ካሳ፣ የንብረት ክፍፍል፣ ልጅ የማሳደግ ኃላፊነትና ወዘተ ነበሩ። የዚህ ሁሉ መጽሐፍ ሶላንጅን ቅንጣት ያህል አልደነቃትም። ስለዚህ ማንበቧን ቀጠለች። በጽሑፉ መደምደሚያ ላይ የሰፈረው ጥያቄ ግን የሚከነክን ነበረ።
ታዲያ ይህ ሁሉ ቀላል ሆኖ ሳለ ለምንድን ነው ዎከር ሶላንጅን ፈቶ አዲስቷን ፍቅረኛ የማያገባው?
ይላል። ለጥያቄውም የመጽሔቱ የዝግጅት ክፍል የመሰለውን መልስ አስፍሯል።
በመተተኛዋ የዶአርኮል ጎዳና ቅሬ በመሰብሰቡ ነው
በሚሉት ቃላት ጽሑፉ ተደምድሟል። እርግጥ ሶላንጅና ዎከር ለመጀመሪያ ጊዜ የተገናኙት በፓሪሱ የዶአርኮል ጎዳና ላይ ነው። በቅድሚያም ዎከር አያት እንጂ እርሷ አላየችውም። ሊያናገራትም ሞከረ እንጂ አላናገረችውም። ከቤቷ በራፍ ልታባረረው ሞከረች እንጂ እንዲገባ አልጋበዘችውም። ሶላንጅ እንደ ሌሎቹ የፓሪስ ልጃገረዶች የአሜሪካን ወታደሮች ለማጥመድ ከቤቷ አምራና ተኳኩላ አልወጣችም። እንደ ሌሎቹም ፈገግታ አሳይታ ዳውሊያዋን አውረግርጋ ሽንጧን ሰብቃ በፍቅር የማጥመድ ፍላጎት አልነበራትም እና መተተኛ መባል አልነበረባትም። ደግሞ ቅሬም አልነበረችም። ቅሬ የሴት ወሮ በላ፣ መሽተኛ፣ ባለጌና ገለሞታ ማለት ነው። አንደኛውም ቅጽል ለሶላንጅ አይስማማም። በመጽሔቱ ላይ የወጣው ጽሑፍ ምንጭ የዎከር አዲስቷ ፍቅረኛ መሆኑን ሶላንጅ ገብቷታል። መጽሔቱም እንዲደርሳት ያደረገችው እርሷው ራሷ ስለመሆኗ ሶላንጅ አልተጠራጠረችም። ዓላማዋም ሶላንጅ በመሰደቧ ተናዳ ባሏን ለመፍታት ሕጋዊ ጥያቄ እንድታቀርብ ለመገፋፋት ነበረ። አንድ ቀን ከዎከር ጋር ቁርስ በመብላት ላይ እንዳሉ ሶላንጅ መጽሔቱን አሳየችውና ለምን ታሰድበኛለህ? አለችው። ዎከርም ቢሆን ያንን መጽሔት አላየውም ነበረ። ከአፉ ያደረሰውን ሹካ መልሶ ከሳህኑ ላይ ያስቀመጠና ማንበብ ጀመረ። አንብቦም እንደጨረሰ ከመቀመጫው ተነሳና ከሶላንጅ እግር ስር ሄዶ ተንበረከከ። ማሪኝም አለና ከጭኖቿ ላይ ተደፋ። ጸጉሩንም ስታሻሸው ቆየችና ከተንበረከከበት ደግፋ እያስነሳቸው አዲስ ተውኔት ለአንዲት ሴት ዋ ዎከር አለችና የሌባ ጣቷን አወዛወዘችበት። ከትላልቅ አረንጓዴ አይኖቿ የሚስረቀረቀው ብርሃን የዎከርን ልብ እንደ ጦር ወጋው። ከዚያች ደቂቃ ጀምሮ ያቺን ተዋናይ ፍቅረኛውን ላለማየት ቆረጠ። የዎከርና የሶላንጅ ኑሮ ጤናማ አየር ሰፈነበት። ሶላንጅም ለሶስተኛ ጊዜ ጸነሰች። በዜናው እንደ ሂላሪና አሌክሳንድራ የተደሰተ አልነበረም። ሶላንጅ ምጥ የተያዘችው ዎከር ለሥራ ወደ ካሊፎርኒያ በሄደበት ጊዜ ነበረ። እንደ ልማዱም ከሐኪም ቤት ያደረሳት ያው ፓተርሰን ነው። ዎከርን በስልክ ለማግኘትና በደህና ሴት ልጅ የተገላገለች መሆኗን ለመንገር 2 ቀን ሙሉ ፈጅቶባታል። የሶላንጅም የተለመደ ጥርጣሬ መታደስ የጀመረው በዚያን ጊዜ ነበረ። ዎከር ዜናውን ቢሰማም ተቻኩሎ አልመጣም። አራሷ ክርስትና የተነሳችውም እርሱ በሌለበት ነበረ። እንደ ፊተኞቹ ሁሉ በቅርብ ለተወለደችው አራስ ፓተርሰን የክርስትና አባት፣ ማርጆሪ የክርስትና እናት ሆኗት። ዎከር ወደ ኒውዮርክ የተመለሰው ሶላንጅ በወለደች በሦስተኛ ወር ነው። በዚያን ወቅት ስለ ዎከር አዲስ ግንኙነት መጽሔቶችና ጋዜጦች ብዙ ጽፈዋል። የሚነፍሰውም ወሬ ሶላንጅን እጅግ አድርጎ አስቆጥቷታል። ዎከር እንደ በፊቱ በአንዲት ሴት ሳይቆጠብ የሆሊውድ ቆነጃጅት ተራ በተራ ማዳረስ ይዞ ነበረ። በተለይም ደግሞ በየዕለቱ መጠጥ አብዝቶ በመውሰዱ ሳይሰክር የማያድርበት ቀን እንደሌለም ሶላንጅ ሰምታለች። ደሟ እንደፈላ ነበር የዎከርን መመለስ ስትጠባበቅ የሰነበተችው።
መሳቂያ መሳለቂያ ያደረግከኝ። ስለምወድህ ብዙ ታግሼ ነበረ። በመደጋገም በላዬ ላይ በደል ፈጸምክ። ከእንግዲህ ብንለያይ ይሻላል
አለችው ሶላንጅ ጨክና።
ማን ነው ብትፋች ይሻላል ብሎ የመከረሽ? ፓተርሰን ነው
አለና ከእርሱም ብሶ ጮኸባት።
በእኛ መሃል ፓተርሰን የሚያገባው ነገር የለም። መጽሔት የማላነብ ጋዜጣ የማልመለከት መሰለህ? ከኒውዮርክ እስከ ካሊፎርኒያ ድረስ ስለ አንተ የተጻፈውን አይቻለሁ። ከዓመት ዓመት፣ ከወር ወር፣ በእያንዳንዱ ተውኔት፣ በእያንዳንዱ ሲኒማ ውስጥ ከአዲስ ኮረዳ ጋር ከአዲስ ሴት ጋር እየተዳራህ ነህ። መንዘላዘሉ በጣም ነው የሰለቸኝ። ይህም እኔን ከመናቅ የተነሳ ነው። እኔ ደግሞ የሚወደኝና ለክብሬም የሚቆረቆርልኝ ባል እፈልጋለሁ
አለች ሶላንጅ ረጋ ብላ።
ክብር? የምን ክብር አለሽና? ከፓተርሰን ጋር ምን ስትሰሩ እንደምትውሉ የማላውቅ ይመስልሻል?
አለና አሁንም ጮኸባት።
ከማን ጋር ልቆይ ልወያይ ታዲያ? ችግሬንስ ለማን ላካፍለው? ፓተርሰን ብቻ ነው ሳዘን የሚያጽናናኝ
አለችው ሶላንጅ።
ማጽናናት ብቻ ሳይሆን የሚያስደስትሽም ጭምር እንጂ። በተጨማሪም አንድ ነገር ላስጠነቅቅሽ እፈልጋለሁ
አለ ዎከር ከመቀመጫው እየተነሳ።
ከፓተርሰን ጋር ዳግመኛ እንድትገናኝ አልፈልግም። የመፋታትንም ወሬ ሁለተኛ እንድታነቢልኝ አልፈልግም
ብሎ በሩን በኃይል ዘጋና ወጣ።
በዛው ወደ ካሊፎርኒያ ሄደ። ሶላንጅ ከበፊቱም ይልቅ ንዴቷን ጨምሮ ነበረ። ዎከር ካሊፎርኒያ የበረረው ከአንዲት የኒውዮርክ ልጃገረድ ጋር መሆኑን ሰምታለች። ለጥልም አቆብቁባ ትጠብቀዋለች። እርሱ ግን ለ6 ወራት ያህል በካሊፎርኒያ ቆየ። ዎከር ወደ ኒውዮርክ በተመለሰበት ምሽት ሶላንጅን ከቤት አላገኛትም። ፓተርሰን ራት ጋብዟት ስለነበረ ቆይታ ነበር የመጣችው። ዎከር እርሷን በመጠባበቅ ላይ እንዳለ የከፈተውን ሙሉ ጠርሙስ ውስኪ ከቂጡ አድርሶታል። ሶላንጅ ከመድረሷ ከዎከር ጋር መነታረክ ጀመሩ። የአባቷ ጭቅጭቅ አላስተኛ ያላት ሂላሪ ከመኝታ ክፍሏ ወጥታ ከሳሎኑ በር ስር ተለጥፋ የሚለዋወጡትን ኃይለ ቃል ትሰማ ነበረ። የ9 ዓመት ልጅ ብትሆንም በዚያን ምሽት የተፈጸመውን እያንዳንዱን ነገር ታስታውሰዋለች። የአምቡላንስና የፖሊስ መኪናዎች ድምፅ በግቢያቸው ውስጥ ማስተጋባቱን፣ እናቷ በቃሬዛ ይዘዋት መውጣታቸውን፣ ፖሊስ ያለቅስ የነበረውን አባቷን አጅበው መውሰዳቸውን ሁሉንም ታስታውሰዋለች። የነ ሂላሪ ሞግዚት ለፓተርሰን ስልክ ደውላላት መጥቶ ነበረ። የሰማውንም ለማመን ከቶ ተሳነው። በቅዠት ዓለም ውስጥ ያለ መስሎ ተሰማው። በዎከርና በሶላንጅ መካከል ቅሬታ መፈጠሩን ያውቀዋል። ግን ከዚያ የሚያደርስ ነው ሲል ጥርጣሬ አላደረበትም ነበረ። ሶላንጅ ዎከርን እንደምታፈቅረው እርሱም ከልቡ እንደሚወዳት ፓተርሰን በቅርብ የሚያውቀው ነው። ለዚህም ከእርሱ የተሻለ አንዳችም ምስክር ሊገኝ አይችልም። የሁለቱም ፍቅር ለመውደድ ያልታደለው ፓተርሰን ብቻ ሳይሆን አገር ቀንቶበታል። የሶላንጅ ፍቅር በዎከር ጥፋት መጠን እየቀነሰ የሚሄድ ሳይሆን ይቅርታ ለማድረግ ብቃት የነበረው ነበረ። የዎከርም ፍቅር በፓሪስ ዱዋርኩል ጎዳና ላይ ያያትን ሶላንጅ ተከታትሎ የራሱ እስከ ማድረግ ጽናት የነበረው ነበረ። የሁለቱም ፍቅር የራሱ የሆነ ልዩ ውበት የነበረው ፍቅር ነበረ። ፈረንሳይቷ ልጃገረድ ሶላንጅ ክብረ ንጽሕናዋን ያቆየችው ለሃርቫርዱ ተማሪ ለዎከር ነበረ። የዎከር አይኖች ለሶላንጅ ትዝታ እንዳላነቡ፣ ልቡ እንዳላለቀሰላት፣ አንጀቱ እንዳልተለወሰላት ዛሬ ምን ተፈጠረ? እስከዚያስ የሚያስጨክነው ምን ጉዳይ ተገኘ? ፓተርሰን ከሳሎን ውስጥ ሳይነቃነቅ ጎህ ቀደደ። እንደፈራውም አልቀረ። በሩ ተንኳኳና ሶላንጅ ከተወሰደችበት ሐኪም ቤት የተላከ ሰው መርዶ ይዞ መጣ። ወረቀቱን የተቀበሉት የፓተርሰን እጆች ተንቀጠቀጡ፣ አይኖቹም ብዥ አሉበት። ሕይወት ህልም ናት ማለት ነው። ስለዚህ ሶላንጅም ህልም ነበረች ማለት ይቻላል። እንደ ህልምም ሶላንጅ ዳግመኛ አትታይም። ሶላንጅ አለፈች። ዎከር ሶላንጅን አንቆ ገደላት። ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን።